ማሰብሽን እንደ ሩቅ ሰው በድንገት ሰማሁና እንዳልጠይቅሽ ደፍሬ አንቺን ደሞ ምዬልሻለሁ ወሬ እንደማልሰማ። ታዲያ የቤቴን ገመና ማያቅ ሰው ሲነግረኝ ሂድ ብዬ እንዴት ልመልሰው? ቀንቶና ልል በቅርበት አያውቀኝም፣ ኧረ የሰማሁት ውሸት አይመስለኝም። እንድንነጋገር እስኪ አንድ ያረፍ በይ፣ ወደ ቤት ወደ ቤት የሚያስሮጠኝ ጉዳይ ባንቺ አይደለም ወይ? እኔን ጥሎ መሄድ ታዲያ አይከብድሽም ወይ? በፍቅር በመውደድ ያሳለፍነው ጊዜ እውነት አይደለም ወይ? ደግሞ ተሰቃይ ተበሷ ደግሞ ጭንቃት ደረብብኝ ደግሞ ቆይ ከሷ ይምጣ ልቤ ደግሞ እስኪያቸኩልብኝ ደርሷ ደግሞ የመንደሩን ወሬ ደግሞ አሳልፌ ለሷ ደግሞ ብነግራት ታዝናለች ደግሞ ሰው እንደማልሰማ የማልኩላትን አስታውሰው። ከኔ ርቀሽ ለመሄድ ማሰብሽን እንደ ሩቅ ሰው በድንገት ሰማሁና እንዳልጠይቅሽ ደፍሬ አንቺን ደሞ ምዬልሻለሁ ወሬ እንደማልሰማ። ታዲያ የቤቴን ገመና ማያቅ ሰው ሲነግረኝ ሂድ ብዬ እንዴት ልመልሰው? ቀንቶና ልል በቅርበት አያውቀኝም፣ ኧረ የሰማሁት ውሸት አይመስለኝም። ልምዱ አለሽ አይደሎ ሲከፋሽ መናገር፣ እስኪ እንዴት በድንገት ማን አስተማረብኝ የሚያስደብቅ ነገር? ከኔ እንደምትርቂ ሲወራ ባገሩ፣ ኧረ እንዴት ኧረ እንዴት እሱ አልሰማም ብሎ ያማኛል መንደሩ። ደግሞ ተሰቃይ ተበሷ ደግሞ ጭንቃት ደርብብኝ ደግሞ ቆይ ከሷ ይምጣ ልቤ ደግሞ እስኪያቸኩልብኝ ደርሷል ደግሞ የመንደር ደግሞ አሳልፌ ለሷ ብነግራት። ተላምዶ እንዴት ይጎዳል መሰለሽ መለየት ወዶ፣ ክፉ ቅጣት እንዴት ይጎዳል መሰለሽ አግኝቶ እያለው ወቅሜ ከራቅሽኝማ ምኑን ከመኔ ስትሄጂ ሊስማማ ስትሄጂ ነው እንዴ ጎኔ አንቺን ለምዶ ፍቅር አለሽ ከፊት ሩቅ
ዳዊት በቀለን ከልብ እናመሰግናለን። በ LM 3 ተወክሏል። በ8222 ልትመርጡት ትችላላችሁ። ዳኞች ከ10,000 ነጥብና አስተያየት ይሰጡታል።
እሺ ዳዊት፣ እሺ የጎሳዬን በጣም ውብ ዜማ ነው ይዘህልን የመጣኸው። በራስህ መንገድ ያዜምክበት የእሱን original ኡ ነገር imitate ያላደረግከው ነገር ጥሩ ነው። ይህን ነገር በጣም ደጋግመን ነው የምናነሳው፣ ወደዛ ውስጥ እንዳትገቡ ስለምንፈልግ imitation ጥሩ አይደለም። ሰው ራሱን ሆኖ መምጣት ስላለበት ማለት ነው። ከዛ ውጪ ምንድነው ሙዚቃው ረጅሙን part ብዙውን part የመሳሪያ እጀባ ብዙ የለውም። ትንሽ groove ሆኖ ድምፃዊ ነው አይደል ብዙም ቦታ የሚይዘው እና ይሄ ደግሞ ምን እድል ይሰጥሃል? በደንብ ነፃ ሆነህ እንድታዜም ድምፅህን እንድታሳይ እድል ይሰጣል። ወደ መጨረሻው አካባቢ ነው እንደውም ትንሽ ድምቅ የሚለው አይደለ? ስለዚህ ይሄ ረጅሙን part ላይ ብዙ ራስህን ማሳየት የነበረብህ እድል ነበር ብዬ አስባለሁኝ። እሱ ጋር አልተጠቀምክበትም። Range ኡ በጣም ወደ ላይ የማይወጣ low ላይ እና mid ላይ ብዙ የሚቆይ ነው። So ለማዜም ይሄም ሌላ እድል ይሰጥሃል። አልተጠቀምክበትም። መዜም ይፈልጋል። የጎሳዬን ጉሮሮ እናውቀዋለን አይደል እንዴት እንደሆነ እና እሱ ጋር እኔ ከፍተኛ ጥያቄ ያስነሳብኝ ምንድነው የውበት ነገር ነው። አንዳንድ ቦታ ላይ ንግግር የሚመስሉ አካሄዶች ነበሩት ዜማውና carelessly በጣም በቃ ችላ ብለህ እንደ ነገሩ የምታዜም ምናምን የሚመስል ነገር አለው። የመጨረሻው የዜማ ክፍል ላይ ስትሻገር እንደው በጣም high ላይ ትንሽ pitch ኡን ያለ መንካት ነገር ስትጨነቅ ነገር ነበርና በጣም ወደ ላይ የሚሄድ ነገር አይደለም የዛን ያህል እና እነዚህን ነገሮች ነጥብ አስቀንሰውኝ እኔ ጋር 8000 ነው ያለ።
ሰላም ዳዊት፣ መድረክ ላይ ብዙ ጊዜ አሳልፋል። የመድረክ ልምድ እንዴት ነው ያለ? አዎ ምንድነው መሰለህ ብሌኗ እንደ ዘበት የምትለው ነገር አለ። አንዳንድ ጊዜ melodically እንደ ዘበት የምታልፈው ነገር አለ። እውነትም ዜማውን አልተረዳሁም ብዬ አላስብም። እኔ ይሄ ምንድነው አንተ ጋር ያየሁት የመድረክ ልምድ ችግር ነው። መድረክ ላይ አንድ ሰው ሲመጣና ከመድረክ ውጪ ሲያንጎራጉር ሌላ ነው። የሚያንጎራጉር ብዙ ሰው አለ በነገራችን ላይ። መድረክ ላይ ግን ከሆድ ነው መዝፈን ያለብህ። እያንጎራጎርክ ያንተን ድምጽ mic ደግሞ ተቀብሎ ለእኛ ሲያሰማን በጣም ገሎት ነው። ስለዚህ አንተ ያለው አሁን ከአንገት በላይ አይደለም ከሆድ ማውጣት አለብህ። እሱ መለማመድ አለብህ ስትል አሁን አንተን አቁሜ በባዶ ብሰማ በጣም ደስ ይለኝ ነበረ። የመድረክ ስራ ግን groove አለ፣ sound ኦ አለ። ስለዚህ ውጦህ አንተንም ራሱ ጆሮህን በደንብ እንዳይገራ ያስቸግራል። ስለዚህ አንደኛው ችግር ድምጽህ ጥሩ ነው፣ ግን ይሄን ልምድ አሻሽል። ይሄ ልምድ አሻሽል። ከሆድህ በጣም መጮህ ማለት ነው። በቃ መጮህ፣ ጉልበቱ ይውጣ ከዚህ ጋር እዚህ ጋር ይሰማ። እሱን ተለማመድ። ይሄ ነገር አንድ ላይ ብዙ ነገር ገሎብሃል፣ አዝናኖት ገሎብሃል። አንተ ላይ ያለ energy በቃ እኛንም ማስተኛት አይነት ነገር ነው የሚሆነው። ስለዚህ እሱ እንዳይሆን ጥሩ አድርግ። ከዚች በላይ የምትላትን አቁም፣ በቃ አይሰራም። እሺ፣ ከዚህ በላይ እንደዚህ ከሆድ በማውጣት አድርግ። በተረፈ ትሻሻላለህ ብዬ አስባለሁ። የድምጽ ወሰንህ ጥሩ ነው። High የከፍ ያለው ድምጽ ስታወጣ ግን እዛ ላይ ይሄ የሚርገበገበውን ለመቀነስ ሞክር። እሺ፣ ያለበዛ ከ pitch ያወጣል፣ ከቅኝት ያወጣል። እሱን ነገር አስተካክል። ደህና ነው፣ ቆንጆ ነው። 8200።
እሺ ዳዊት፣ እኔ ምን እየሰማው ነበረ? የሆነ የሚያምር ድምጽ አለ ከውስጥ፣ ይሄ ጉሮሮ ጋር ይዜማል በደንብ የሚያዜም፣ ግን አንተ የገደብከው ነገር አለ። የገደብከው ደግሞ በጣም ፈታ ካለ ማለት ከልምድ እሱ ሁሉ ነገሮች ሆነው እንጂ naturally አንተ ተፈጥሮ በጣም የሚያዜም ቅልጥልጥ የሚያደርግ የሚያዜም ድምጽ ነው እየሰማው የነበረው ከውስጥ። እሷን ነገር ማምጣት ነው እንግዲህ። ዘፈን ምርጫህም ቆንጆ ነው። በደንብ ተጠንቅቀህ እንዴ ምናምን በቃ እንደሱ ብለክ ነው እየሰራ ያለኸው። ያው ከልምድና ከፍርሃት የሚመጣ ነው፣ መድረክ ላይ ሲወጣ የታወቀ ነው። እሱን ነገር ከጣልከው መስራት እንደምትችል አምናለሁ። ሌላ የምጨምረው ሀሳብ የምትሰራውን ዘፈኖች በጣም ውደዳቸው። ፍርሃትን እኮ ያስለቅቃል የመውደድን ልክ ማለት ነው። እና በጣም ውደዳቸውና እያንዳንዱን ነገሮች ከነፍስ ጋር አዋህዳቸው፣ የሚባለውን የሚዘፈነውን ዜማ አካሄዱን፣ አጻጻፉን፣ አሁን ይሄ በጣም የሚገርም አጻጻፍ ነው ያለው። ሳትፈልግ ነው የሚከትህ እዛ ስሜት ውስጥ እና አንተ በጣም ውደደው። የዛኔ ፍርሃት ድራሹ ይጠፋል ማለት ነው። ስለዚህ እንደሷ አድርግ። በቃ እሱ ነገር ላይ ይሰራ። እኔም 8000 ነው የምሰጠው።